የመዝናኛውን ዓለም ሪከርድ ሰባብሮታል። በቲክቶክ 1 ሚሊዮን follower ኦችም አሉት። ታዲያ ለመጀመሪያ ጊዜ እጅግ በተዋበችውና በምታምረው በለምለሟ ይርጋ ጨፌ ከተማ ውስጥ ነው የምንገኘው። ኑሮውን፣
የምን እዚህ እጇ ራሱ ማለት ነው አንድ ቦምብ ነው።
ትምህርት ቤቱን፣
እኛም ባንቺ እንኩራ።
ስፖርት ቤቱን፣ ኳስ የሚጫወትበትንና አካባቢውን፣ የሚሰግድበትን የተዋበውን መስጊዱን፣ አይታችሁ የማታውቁትን የመሱድ ነስሮን እውነተኛ የህይወት ገጽ አሳያችኋል።
ከዚህኛው ወደዚህኛው።
ታዲያ ለፋጤ ነስሮ ዛሬ ልዩ ሽልማት አዘጋጅተንላታል። እኔ የምልሽ ፋጥዬ፣ ሌላ ቪላ ቤት አላችሁ? ግን አብራችሁን ቆዩ። መሱዴን እስካገኘው በጣም ጓጉቻለሁ። ፋጤ፣ እንግዳ መጥቷል። ፋጥዬ፣ እንግዳ መጥቷል።
ሰላም ገባ። እንዴት ነህ?
ደህና ነኝ ፋጥዬ። ሰላም ነው ወይ? እንዴት ናችሁ? ሰላም ናችሁ? አለን አለን። ኧረ አለሁ። ኧረ mic ስጥልኝ፣ ኧረ mic አምጣልኝ እስኪ ፋጥዬ። አሁን እንግዲህ የቀራጭ ነገር ምረት የለውም። አባባ እንደምን አሉ? ሰላም ነው? ደህና ነን፣ ደህና ነን፣ እግዚአብሔር ይመስገን። ደህና ነዎት? እሰይ ደህና ነን። እንኳን ደህና ቆዩን። አሚን አባቴ አሚን። መሱዴ የለም እንዴ?
መሱዴ ገና ይኸው ሊመጣ ነው አሁን ከትምህርት ቤት።
ከትምህርት ቤት?
አዎ፣ 9 ሰዓት ላይ አሁን ይመጣል።
በጣም ጥሩ ሰዓት ነው አይደረስም።
አዎ።
መሱዴ መምጣታችን አያውቅም። ቀድመን የተዘጋጀ ነው። እንግዲህ ሲመጣ በጣም የሚደነግጥ ይመስለኛል።
ለሱ surprise ይሆን።
በጣም በጣም በጣም። አባባ አባትሽ ናቸው ባቴ?
አዎ፣ አባቴ ናቸው።
በጣም ነው የሚያምሩት።
አባታችን ናቸው። አሁን አይኑ ስለማይታየው ነው እንጂ ዞሮ ነበር የሚገባ። መሱዴ መጥተዋል።
መሱድ መጣ እየተባለ መሱድ።
ዳኢ ማይኮን እንዳይነካታ መሱዴ። ቦርሳንም አንሺለት።
መሱዴ
አትንከው።
ሰላም ነው?
ይሄ እኮ አንተ አታውቀውም። እንደዚያ ቡችቹ አያውቅልህም። ማብራት ሲጠፋ አያልቅም ስረስር።
መሱዴ አስመርሮሻል መሰለኝ።
ይሄ አየህ ማብራት ሊጥፋ ይጥፋ እያለ እኮ ነው። አየህ ለማጥቃት እንደሚመቸው ይጥፋ ይጥፋ ነው።
መሱዴ ልብስ እየቀየርሽ ነው?
አሜ።
እንዴ ምንድን ነው? አይደለም ቆይ ቅርጽ ውድድር ጀመርክ እንዴ ደግሞ?
ጀመርና ጀመርን።
ነው አየር ወለዱ ጋር አብሮ ይሄዳል።
አይ የሆነ እንትና እናካሂደዋለን፣ መስመር መስመር እንሰጠዋለን። አንቺን አሳይኝ።
ኧረ እኔ አሳያለሁ እንዴ ምን ከእኔማ እኔ እከብድሻለሁ እኮ መስሎኝ። እኔ ላሳይሽ እንዴ? ምን እኔማ እኮ እከብድሻለሁ እኮ brother። ይሄ ማን አደረግሽ?
አንተ ይሄን ያለኝ ልትል ነው።
እሺ ልበስ አሁን ብርድ እንዳይመታክ። ስንተኛ ክፍል ነው መስዑድ ግን?
ሁለተኛ።
ገስግሰሻል የመጨረሻ።
አዲስ አበባ በ7 አመቱ አንደኛ ይገባል። እኔ በ7 አመቴ ጥሻለሁ።
አሬ የመጨረሻ። የት ነው የምትማረው?
ኪዳነ ምሕረት።
ትምህርት ቤትን ታስጎበኛለህ? በጣም ደስ ይለኛል። ከትምህርት ቤት እንደተመለስክ ምንድን ነው የምታደርገው?
ጥናት ያሌለኝ ጊዜ ከሆነ ዝም ብዬ ለመደበር ያክል ስልክ ይዛለሁ። CR7 ብዬ search አደርጋለሁ።
CR7 እሺ።
ብቃት ይበና።
ስንት ይላል? ለምሳሌ ንገረኝ እስኪ አንተ እያየህ።
እነዚህ ሚሊዮን ቤት አናውቅም እኛ መቶ።
አሁን ስንት? አሁን እኮ ብለኸኛል።
60 ሚሊዮን።
60 ሚሊዮን፣ 63 ሚሊዮን ማለት ነው። እሺ።
ሮናልዶ ማለት ነው የሀገራችን ሰው ሳይሆን በ2 ደቂቃ ምናምን 600 ሚሊዮን ምናምን ይገባል። እኛ በ2000 ዓመት ውስጥ 1 ሚሊዮን አገባብ።
እቤት ግን አሁን ኳስ ብቻ ነው የምታየው? ትታዘዛለህ? ቆይ ቆይ፣ ፋጤን ትታዘዛለህ?
ታዘዛለሁ።
ምን ትታዘዛለህ?
ትንገርህ።
እሺ ትንገረኛ፣ ትንገረኝ። ዝም በል።
የዛሬ እንግዳችን የምወዳት የማከብራት ፋጤ ነስሩ። ታዘዛለሁ አልታዘዝም? ሐቁን ንገሪ።
ትታዘዛለህ።
እሺ።
ብር ብታገኝ ብር አታጠፋም፣ አምጥተህ ለእኔ ነው የምትሰጠው። አጥና ስለው ያጠናል፣ እምቢ አይለኝም።
እንዲህ በሱድ እንደዚህ ጸባይ ያለው ልጅ ነው።
የቤት ልጅ።
እና በቃ ታዛዥ ነው። በቃ ለእኔ በጣም ይወደኛል፣ እኔን ያከብረኛል።
የምችለውን አግዛለሁ።
ችለውን ያግዛል፣ ይሰራል።
ምግብም እንደውም ልሰራ ስሞክር እንትን አቅም አይችልም ምናምን ይሉኛል።
ፋጤ ምን አጥፍቶ ተቆንጦ ያውቃል?
አይ ሲደርቅ ነው፣ ሲያናድደኝ ሲደርቅ።
እሺ።
አዎ ሳያስለፈልፈኝ እንትን አይልም።
በማንኪያ ኩን
በማማሰያ።
የምን እዚህ እጇ ራሱ ማለት ነው አንድ ቦምብ ነው። እንዲህ ከቆነጠጠች አታርፍም።
ሌላ ማን ቆንጥጦ ያውቃል? ሌላ?
እኔ በጣም የምፈራው ሰዎች ልንገርህ። አንደኛው ወጌን በጣም ፈራታለሁ። የፈረስ አለንጋ ስላለ።
ጉማሬ አለች። በቃ ይርባታል። ስርባት በጣም ምሰጣን ነገር ስለሌለ የረበሸ ሰው በዛ ነው የሚገረፈው።
አለች አሁን የለችም?
አይ አሁን ትንሽ እረፍት ወጥታለች።
ገርፊው ፋጤ ምን ትላለች?
ምንም አትልም። ከእሷ አልፎ ተርፎ እኮ ነው እኔ የምጠራ፣ ገብቶሃል? በቃ እሷ ተው ብላ ስለማይሰማ ያቺን አለቃዋን ይዤ ስሄድ ነው ትንሽ ሰበር የሚለው እንጂ ለዛ ፋጤ ደግሞ እኔ ስቆጣ አትናገረኝም።
ሰላም አደራችሁ። አማን ነው? እንዴት ነው? በሱድ ዩኒፎርምሽ ለባበሽ?
ትምህርትን እንዳለ ነው ማስጎበኝ።
እንዴ ዋግዬ እንዴት ናችሁ? እንመጣለን። ትምህርት ቤት ደርሰን እንመጣ ነው።
ግን በዚህ ነው በዚህ።
ቤት በዚህ ነው።
ግን ጭቃ አለው፣ ወደዛ ጭቃ አለው።
እሺ። በእግር ሲሆን ነው በዚህ?
አዎ።
በባጃጅስ?
በባጃጅ።
ስለዚህ በቃ ባጃጅ ስለደወልን ይመጣል። እስኪ ሌላ ጊዜም በባጃጅ ነው የምትሄደው፣ እንትን ጭቃ ሲሆን።
በባጃጅ ነው የምሄደው።
ላስለማመደው ነው። ቅድሚያችን ከፈት ታረጊና ማለት ነው። እቺን ፍሪሲዮን ታረጊያለሽ።
ኧረ
እና አንቆሰቁሰዋለን።
በሱዲ ይሄ ነው ትምህርት ቤት?
አዎ።
በጣም ነው የሚያምረው ፋጤ። ምንድነው ትምህርት ቤቱ ስሙ?
ኪዳነ ምሕረት።
እኔ ምስጋናው በለጠ እባላለሁ። የትምህርት ቤቱ ዋና ዳይሬክተር ነኝ።
ትምህርት ቤት ውስጥ ግን ምን ይሉሃል በብዛት ምን ይላሉ?
ገና እንደገባው ነው ስቃይን የበላሁት። ከዛ በኋላ በቃ።
በተለይ first semester አካባቢ ላይ ተማሪዎች ያው እንትን ላይ ሚዲያ ላይ ምናምን ሲያዩ ስለነበረ በጣም ግርግር የመፍጠር ምናምን ነበር። ግን ያው ልጆች አብረው ይላመዳሉ። እሱ ደግሞ በጣም ደስ የሚል ባህሪ ያለበት፣ ትልቅ ትንሽ አይልም። ሁሉንም ሰው አክብሮ ጨብጦ አቤት ወዴት ብሎ እኔም እንደዚህ ነው ይታወቃል ብሎ ከእነሱ ሳይገለል አብሮ ይጫወታል። ምን ይላል።
ከዛ በኋላ አንድ አለቃ እንዳደርኩ ለመዱኝ ማለት ነው።
ለመዱ። መጀመሪያ እንዴት ነው ስቃይን ያበሉ?
ከስር እንደዚህ ቆነጥጡኛል፣ ከፊት ቁንጥጥ
እሺ።
ያቺ ቆርቆሮዋ ምናምኖች ምግብ መብያ ናቸው።
ለየብቻ ነው የምትበሉት?
አንድ በቡድን ነው የምንበላው።
በቡድን ነው?
በቡድን እንበላለን። በቡድን ስለ አንዳንዴ ትሪ ይዘን እንመጣና ሁላችን እንከተዋለን እንከተዋለን። አንዳንዴ ደግሞ የአንዱ ይከፈታል፣ የአንዱም ይከፈታል፣ የአንዱም ይከፈታል። አንዳንዴ ደግሞ ለብቻ ለብቻ ይበላሉ። ግን ለብቻ ለብቻ የሚበሉት ጠልተው ሳይሆን ሆዳም በጣም አጥቂ ከሆንክ ከአንተ ጋር አይበሉም። አይ በጣም የምታጠቃ ከሆነ፣ እንደዚህ የምገባ ከሆነ አይበሉም ከአንተ ጋር።
የምታጠቃ ከሆነ?
አዎ፣ አንዳንዴ እኔ ምን አደርጋለሁ መሰለህ ድሮ እኔ ይኸው እንዲህ ነው፣ እንደዚህ እንደዚህ ነው የምበላው ላና
ታጠቂያለሽ። ስለዚህ አሁን መሰብሰቢያ ሰዓታችሁ እየደረሰ ነው።
አዎ።
በቃ ፊሽካ ይነፋል አይነፋም?
በእንግሊዝኛ ምናምን ይነገራል ወይ በአማርኛ ይነገራል።
Today is an English day. Every student is expected to speak in the language.
እንዴት ናችሁ ተማሪዎች? ደህና ናችሁ? መስዑድን ታውቁታላችሁ? እኔንስ ታውቁኛላችሁ? ማነው የሚያውቀኝ? አንድ ሰው፣ ሁለት። እሺ፣ መስዑድ የሚያውቅ ያጨብጭብ። አንዴ መስዑድ የሚያውቅ ያጨብጭብ እስኪ። እሺ፣ እኔንም የሚያውቅ የለም።
የለም ወፍ።
ሶስት ሰው ቢያንስ አታጨበጭብ የቅድሞቹ። በቃ ስለዚህ አሁን የሰልፍ ሰዓት እየደረሰ ነው። ወደ ሰልፋችን እሺ።
ተመልካቾቻችን፣ ዛሬ ሮብ ስለሆነ ተማሪዎቹ ዩኒፎርም አልለበሱም። መስዑድ ብቻ ነው ለብሶ የመጣው።
To say the national anthem of Ethiopia. One, two, three.
የክብር በኢትዮጵያችን ጸንቶ ታየን ሕዝባዊነት ዳር እስከ ዳር ጸንቶ፣ ለሰላም ለፍቅር ለሕዝቦች ነጻነት፣ ሕዝቦች ለስራ ለስራ የቆመን የተፈጥሮ ጸጋ የጀግና ሕዝብና እንጠብቅሻለን አለብን አደራ። ኢትዮጵያችን ኩሪ እኛም ባንቺ እንኩራ።
ለሕንፃው ጥበብ የተገለጠው ትጉህ ታታሪ አያውቅም ድካም። ዘመን ሚሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየሙን ልክ ድር አዲስን እንካ። የቤቱ አድባር የሕንፃው ዋርካ። ድር አዲስ ኢንጂነሪንግ።
እሺ ተማሪዎች እንደምን አደራችሁ?
ደህና ፈጣሪ ይመስገን መምህር።
ተቀመጡ።
እናመሰግናለን መምህር።
እሺ እንግዲህ የአዲሱ ዓመት ትምህርት ተጀምሯል አይደል እንዴ? ቁጥራችሁን ያላወቃችሁ ልጆች ያላችሁ አትመስሉኝም። ሁለተኛ ኤ ክፍል ነው አይደል? አዎ። አንዳንድ ተማሪዎች እንግዲህ አርፍዶ ይመጣሉ። አርፍዶ እንዳይመጡ ንገሯቸው። ትምህርት በደንብ መጀመሩን ለጓደኞቻችሁ ልትነግሯቸው ይገባል። እሺ። እንግዲህ አሁን ቁጥር እጠራለሁኝ። ቁጥራችሁን አዳምጡ። እሺ። እሺ።
አንቺ አታዳምጪም ትችላለህ።
እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ሎዛ አበራ 31፣ 35።
አቤት።
እኔ የለሁም እንዴ መምህር? እኔ አልተመዘገብኩም።
በቃ ዛሬ እንመዘግቦታለን። ችግር የለም።
ማነው ስምሽ?
ኢክራ።
የመስዑድ ምን ሆነሽ?
እህት።
ትልቅ ነሽ ትንሽ?
ትልቅ።
ስንተኛ ክፍል ነሽ አንቺ?
አራት።
መስዑድ ጋር ታጠናላችሁ?
አ።
800 ሲደመር አንድ እስቲ እዚህ ጋር መጥቶ የሚሰራ፣ 801 እዚህ ጋር መጥቶ የሚሰራ መጀመሪያ
800
ሲደመር አንድ እኩል ይሆናል።
እኩል ይሆናል 801 ብዬ ልጻፍ።
አዎ፣ እኩል ይሆናል።
801።
ጎበዝ፣ በጣም ጥሩ። አጨብጭቡ፣ አጨብጭቡ። በጣም ጥሩ። ከሴቶች ጽፋለሽ? ጎበዝ ነይ።
አማርኛ።
ገብታችኋል አይደል?
አዎ።
እሺ፣ ጥያቄ ያለ አለ?
የለም።
በፊት ግን እንደው እንዲሆንልሽ የምትፈልጊው ምኞት ነበረሽ?
የሆነ በፊት ፌዴራልም ሆናለሁ ብሎ ይመኝ ነበረ።
አየር ኃይል።
አየር ወለድም ሆናለሁ ይል ነበረ።
አየር ወለድ
አላህ በፈቀደው ሁኔታ አድጎ የፈለገበት ራሱን ችሎ ራሱን እንደፈለገ በትምህርት፣ እኔ ትምህርት አላሳጣት፣ ተምሮ የፈለገውን እንዲሆን ነው እኔ የምፈልገው።
እንዲህ ከሆነ ክፍል ስላበስጣችሁ
Teacher ይታረማል። Yes sir.
ወንድም አለም subscribe አድርገኝ እንጂ።
300 ሲደመር 5 እኩል ይሆናል dash። ለ 500 ሲደመር 1 እኩል ይሆናል dash። አምርዋ 700 ሲደመር 65 እኩል ይሆናል dash።
በስያሜ።
305
ያው teacher
305
Right, yes.
አለ። አሁን 500 ሲደመር 10 510። ይሄ ዜሮ አይጻፍም። እሺ፣ ይሄ ዜሮ አይጻፍም። እንዴት ነው? 510 ገብቷል አይደል?
እሺ teacher። እሺ።
እዚህ ጋር ደግሞ 700 ሲደመር 65 ማለት አሁንም እዚህ ጋር ይሄ ዜሮ አይመጣም። ምክንያቱም 700 ስለሆነ እዚህ ጋር ያለው ቁጥር ይሄንን ዜሮ ያጠፋል። ይሄ ጎበዝ፣ በጣም ጥሩ። እቺ ብቻ ነው ያጣው።
3 ከ3።
መሱዴ ያው ትምህርትም ጊዮን አካዳሚ አስተማሪ ቀጥሮለት እያስተማረው ነው። በትምህርትም ጎበዝ፣ አሁን ጎበዝ እየሆነ ነው።
እሺ።
ትንሽ ሲመላለስ ወደ አዲስ አበባ ትምህርት ሁሉ ምናምን ወደ ኋላ ቀርቶ ነበር። አሁን ግን ጎበዝ እየሆነ መጣ።
በጣም ጥሩ።
500።
ገንዘብ አውጥተህ የምትገዛው ነገር ምንድን ነው? ምን ምን ትገዛለህ?
እማ ነው የምገዛልኝ።
እኮ ግን የምትገዛው ልብስ፣ ሌላ ምን ትገዛለህ?
ጁስ ትጋብዘኛለች።
ጁስ ትወዳለህ?
ማንጎ በአቮካዶ።
2 ብር የሚሰጠው 5 ብር የሚሰጠው አያጠፋትም እንዳለች። ከምንም በላይ የማደንቅለት የነበረው 10 ብርም ሲሰጠው እማዬ ብር ተሰጠ፣ ብር አመጣሁልሽ፣ ሸቅዬ መጣሁልሽ ነው የሚለው። በቃ ይሄ ነው ንግግሩ። መቼም መቼም ቢሆን ደብቆ ነው ቀድሞ እንደውም ለእኔ ነው የሚሰጠኝ። አዎ። እኔ ደግሞ እውነት ጡቴ ይጠብቅ፣ ፈጣሪ ይጠብቅ፣ ከክፉ ዓይን ይጠብቅ፣ ከክፉ አንደበት ይጠብቅ ብዬ ነው።
እታለሜ ኧረ subscribe አድርጊ፣ subscribe።
አላህ ሱብሓነሁ ወተዓላ የጎረቤት ሀቅ ይላል። አንተ የፈለገ ጥሩ ስራ ብትሰራ ጎረቤትህን እንደዚህ ካስቀየምክ፣ ለጎረቤትህ ምንም ሳትሰጥ ከሆንክ የፈለገ ጥሩ ስራ ብትሰራ ጀሀነም ነህ።
ጎረቤትህ ላይ ሙስሊም ያለበት ቦታ ላይ ክርስቲያን ሊኖር ይችላል። ግልጽ ነው። በዛ ቦታ ላይ ምን ማድረግ ነው ያለበት? አታ አይደለም እኮ አንድ አራስ ክርስቲያን ልትኖር ትችላለች። ያቺ አራስ ጎረቤትህ ወይ ዶሮ ልትሰራ ትችላለህ፣ ወይም የሸታት ነገር ለእሷ በደል አይልህም እስልምና። ግልጽ ነው። ይሸታታልና ለእሷ ማድርስላት።
በጣም ብዙ መጥፎ ነገር በዚህ ዘመን እየተካሄደ ነዋ። ያ ምን እንደሚያመላክት ልንገርህ። የውመል ቂያማን የሚያመላክት። የውመል ቂያማ ማለት የመጨረሻው ዓለም ማለት ነው። የመጨረሻው ዓለም ነቢያችን ሰለላሁ ዐለይሂ ወሰለም ድሮ ምን አሉ መሰለህ? እነሱ መላኢካ ስለሆነ ያውቃሉ። በጣም ብዙ ነገር ይከሰታሉ። ወንጀላዊ ነገር፣ ሸይጣን ይበዛል። ሸይጣን ይበዛና መስጊድና ቤተክርስቲያኖች ምናምን የሚሰግዱባቸው ነገር ጠፍተው ድር ያፈራሉ ምናምን እና በየመንገዱ በውጭ ሀገር አሁን በየመንገዱ ይደፍራሉ ምናምን ነገር ምናምን ያደርጋሉ። መንገደኛው ነው እንጂ በእነሱ የሚያፍረው እነሱ ምንም አያፍሩም። የውመል ቂያማ መምጣቱን የሚያሳይ ለምን እነሱ በሰይጣን ተሞልታሉ ማለት ነው። ሐቁን የሚናገረውን አይሰሙትም፣ መጥፎውን የሚናገረው ይሰሙታል።
የምን ክፍል ነው ይሄ ክፍል?
ይሄ አጠቃላይ staff ነው። የሁሉም department መርጃ መሳሪያዎች የሚቀመጡበት ማለት ነው። ይሄኛው የአማርኛና ጌዴኦፋ እዛ ጋር ተለጥፏል። አማርኛና ጌዴኦፋ department መርጃ መሳሪያዎች የሚቀመጡበት ነው። ይሄኛው ደግሞ ግብረገብ ነው፣ የስነ ምግባር ትምህርት ማለት ነው። ይሄኛው ደግሞ natural science ኦች ናቸው፣ ባዮሎጂ ምናምን የሚቀመጡበት ማለት ነው። እዚህ ደግሞ maths department ነው።
የ maths department ኦች የሚቀመጡበት ነው። እዚህ ደግሞ መሰረታዊ የጂምናስቲክ መሳሪያ ነው። ፍራሽ ምናምን እነዚህ የስፖርት ማለት ነው። እነሱ የሚቀመጡበት ነው።
ተማሪዎች ናቸው ሰርተው የሚያመጡት።
አዎ፣ ተማሪ ነው። መምህራን ያዛሉ እንዲሰሩ፣ ከዛ ተማሪዎች ደግሞ ሰርተው ያመጣሉ። ውጤት ይያዛል ማለት ነው።
ውጤት ይያዛል። በጣም ጎበዝ ናቸው። እንደዚህ ይሄን ሁሉ የሚሰሩ አሁን ከበሮ ምናምን ይሄን ሰርተው
ከበሮ ራሳቸው ናቸው የሰሩት። ይሄ እይታና ትወና ነው። ራሳቸው ናቸው ሰርተው ያመጡበት። ሲፈለግ ሁሉም መምህራን ወስዶ ከዚህ የሚያስፈልገው መርጃ መሳሪያ ወስዶ ይጠቀማል ማለት ነው። ላሊበላ የእነሱ ቅርጻ ቅርጾች ናቸው። እኛም አሁን ምዕራፋችን በሚወክለው ወስደን እነዚህን class ውስጥ እናስተምራለን።
አበባ ይሾሽ ለምለም አበላ አበባ ይሾሽ አበባ ይሾሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር።
ለምለም ለምለም እታለሜ ኧረ subscribe አድርጊ፣ subscribe።
አሁን ይሄ ቪዲዮ በ2 ሰዓት ውስጥ 1 ሚሊዮን ካልገባ እናቴ።
ንገራቸው ንገራቸው።
ሮናልዶ ማለት ነው የሀገራችን ሰው ሳይሆን በ2 ደቂቃ ምናምን 600 ሚሊዮን ምናምን ይገባል። እኛ በ2,000 ዓመት ውስጥ 1 ሚሊዮን ያገባብ።
ሮናልዶ እኮ ጎል ያገባል። በጣም የሚገርም ኳስ ተጫዋች ነው። አንተ ኳስ
እናንተ ብቻ 100 ሚሊዮን አስገቡኝ እንጂ እኔም አሁኑኑ አማንን ይዤ ሄጄ 7 ሚሊዮን ጎል ካላስገባው ማን በሉ።
እኔ ጋር ተጫወታ። አንተ እኔን ታሸንፈኛለህ ኳስ ጨዋታ።
ለዛውም ቀድጄ ነዋ።
ኧረ ተው መሱድ ተው።
ና እንሂድ ካላ ና።
ና እንሂድ ና እንሂድ። መሱዴ።
ዛሬ 5-0 ትንሽ አንድ 60 አገኛለሁ። እንደውም 900 ላደርገው ነበር።
ማኔ ጋር
ስታሳይ በጣም የምታለቅስ ስትል አዘንኩልና እስኪ ቢያንስ 60 ላድርግለት አልኩኝ።
60-0።
አዎ፣ 60-0።
እኔ 70-0 ነው ዛሬ።
70-0።
70-0።
በህልሜ ይሆናል አየው።
አንተ ከተሸነፍክ ምን ትሰጠኛለህ?
ኳሴን እሰጥሃለሁ።
እኔ ደግሞ ማለት ነው አንተ ካሸነፍከኝ እኔ ለአንተ ምንድን ነው የምሰጥህ? ጽድት ያለ የድራዲስ ኢንጂነሪንግ ያዘጋጀው ቁምጣና ቲሸርት ናግጭ።
ዛሬ በእናትህ guys ኦች ደግፉኝ እንዳልወድቅ። ሮናልዶ እኮ በድህነት ነው ያደገው። አሁን ግን ሀብታም ነው። ያው ኳስ ተጫዋች ያበላል። ብቃት ካለሽ ቀባናቸው።
ቀባናቸው።
አለና አባቴ እንዴት ነው እንረታለን እኛ? መሱዴ ሜዳችን ደረስና።
አዎ።
ይኸው ሜዳችን ደረስን። አብረን የምናየው ይሆናል። አብረን የምናየው ይሆናል። ና ና ና ና ና አብረን ነው የምናየው። ይገርም እንዴት ናችሁ? ዛሬ ያው አደገኛ ተፎካካሪ ነው ያለ። መሱድ እንደምታውቁት ጠንካራ ተጫዋች ነው።
እዘዲን በረኛ ትሆናለህ።
ይገረሙ defense ላይ ማለት ነው።
መድን ተከላካይ፣
አብነት አጥቂ ላይ ማለት ነው። እንደ ሜሲ ነው ማጥቃት ያለብን።
ጨረሬ አማካኝ ትሆናለህ።
ይገረሙ ከኋላ ታቀቢያለሽ፣ እኔ መሀል ላይ ያለ pass አደርግልሻለሁ፣ ትጨርሻለሽ።
እኔ ክንፍ አጥቂ እሆናለሁ። ፈጣሪያችን ሆይ ጨዋታችንን በሰላም በፍቅር አስጀምረ አስፈጽመን።
ፈጣሪያችን ሆይ ጨዋታችንን በሰላም በፍቅር አስጀምረ አስፈጽመን።
አንድ አድርገው፣ ሁለት አድርገው፣ ሶስት አድርገው፣ ምንጊዜም ግሎባል።
ማሸነፍ አለብን። ተግባባናል።
ሁለት አድርገው፣ ሶስት አድርገው፣ ምንጊዜም
ድራዲስ ድራዲስ እንገናኛለን።
ኳስ ተጫዋች ሆኜ በጣም በዓለማችን አንደኛ አንደኛ ኳስ ተጫዋች ከሆንኩ የግሌ ሁለት ጄት ታደርጋለሁ ማለት ነው። ለማ ዱባይ ውስጥ አለ አለ ተባለ ቤት ገነባላቸውና በእሷ ስም አውሮፕላን ማረፊያ ሰራለሁ። በእኔ ስም አውሮፕላን ማረፊያ ሰራለሁ። ለእኔም ቤት ሰራለሁ አሜሪካ ውስጥ። ከዛ ወደ እኔ ለማምጣት ስፈልግ አውሮፕላን እልክላታለሁ ማለት ነው። ከዛ እንደፈለግች ትመጣለች በግሏ ጄት ተዝናንታ ማለት ነው።
አንተ የራስን ፎቅ ለመስራት ያብቃህ እንጂ ድራዲስ ኢንጂነሪንግ የአልሙኒየም ስራውን partition፣ aluminium cladding፣ aluminium window door፣ aluminium curtain wall፣ handrail እና guard rail፣ skylight የምትፈልገውን ነገር ድራዲስ ፎ አድርጎ ይሰራልሻል አባቴ።
ስካይላይት።
ክቡራን ተመልካቾቻችን በግሎባልና በድር አዲስ መካከል የሚደረጉ ኳስ ጨዋታ ጀምሯል። መስዑድ ለበረኛው ኳሱን አቀብሎታል። በረኛው በእጅ አቀብሎታል። እንግዲህ እየተቀባበሉ እየሄዱ ነው። በስተግራ በኩል ኳሱ ወደፊት እያለፈ ነው። ሆኖም ግን በረኛው ይዞታል። በሚገርም ሁኔታ ሲያስተላልፍ ሄዷል። አማን ኳስ ይዞ እየሄደ ነው። አማን ሰው አማን ሆኖም ግን አልቻላቸውም። ለሁለት መቶ ቀምቶታል። ሜዳው አንሸራታች ነው እንግዲህ የሚጫወቱበት። አሁንም ጨዋታው ቀጥሏል። ክቡራን ተመልካቾቻችን ወደ ጎል ጋር እየተጠጉ ነው። ሙከራ ነበር፣ ሆኖም አልተሳካላቸውም። መስዑድ በረጅሙ መልሷል። በረኛው ድጋሚ መጥቶ አውልጦታል። ጨዋታው በእጅ ውርወራ የሚቀጥል ይሆናል። እንግዲህ ተመልካቾቻችን ጨዋታው ቀጥሏል። አማን ሰው ኳሱን ይዞ እየሄደ ነው። አማን ሰው ጎል ሊያገባ ነበር። ሆኖም ግን ተጫዋቾች ቀምተውታል። የግራ ክንፍ ተከላካይ አጥቂ ይዞ እየሄደ ነው። ይገረም ሆኖም ኳሱ ኮርና ሊወጣ ይመስላል። እንግዲህ ጨዋታው በመሃል ሜዳ በኃይለኛው ፉክክር እየቀጠለ ነው። እስካሁን ድረስ በሁለቱም ቡድን ምንም አይነት ጎል የተቆጠረ ነገር የለም። ሆኖም እየቆጠረ ነው። ወደ በረኛው ተጠጋው። በረኛው በሚገርም ሁኔታ ይዞታል። እና አይነት አስገራሚ ኳስ ነው። በረኛው በረጅሙ አሻማ ሊያገባ ነው። ይገርም በኩል ወጥቷል። እሺ ጨዋታው ቀጥሏል። አማን ሰው ይዞ እየሄደ ነው። በመሃል ሜዳ ላይ አማን አታሎ አለፈ። በረጅሙ መጣው። ሆኖም ግን በረኛው በሚገርም ሁኔታ ኳሱን አድኖታል። አነጣጥሮ ነበር የሾተው። ኦ ያ ያ ያ። ሆኖም ግን ኳሱ ይቀጥሏል። አማን ይዞ እየሄደ ነው። በድጋሚ በጣም የሚገርም አስገራሚ ኳሱ በረኛው በረጅሙ አሻምቶታል። በቴስታ መጥተውታል። ወደኋላ የግራ ክንፍ አጥቂዎች ጋር ነው። መሱድ የደከመው ይመስላል። ብቻውን ቆሟል። ሆኖም ኳሱን እስኪያቀብሉት እየጠበቀ ነው። ኳሱ እየሄደ ነው ድጋሚ ወደ ጎል። መሱድ እንዲያቀብሉት ቆሞ እየጠበቀ ነው። አቀብሉኝ እያለ ነው። ኳሱን ያው አማን ሰው ቀምቷል።
ጨዋታው እንግዲህ ያው እኩል ለእኩል ሆነ። በፔናልቲ ልንለያይ ነው። ወደ ፔናልቲ እየሄድን ነው። ወይኔ ወይኔ ወይኔ!
ፈጣሪያችን ሆይ፣ ጨዋታችንን በሰላም በፍቅር አስጀምረህ አስፈጸምከን እናመሰግናለን።
ፈጣሪያችን ሆይ፣ ጨዋታችንን በሰላም በፍቅር አስጀምረህ ስላስፈጸምከን
አጨብጭቦ ተዘጋጅ። አንድ አድርገው፣ ሁለት አድርገው፣ ሶስት አድርገው። ምንጊዜም ግሎባል።
ወንድም አለም subscribe አድርገኝ እንጂ።
መድረክ ላይ የሆነ እኔ እንጃ በል የሚባል ዘፈን አዲስ ዘፈን ሲወጣ
ዘፋኙ ሲዘፍን እንዴት እንደገባልኝ አላውቅም።
እሺ።
ወዲያው ዘፈኑን ሸመደድኩት። ከዛ ልክ እንደሸመደድኩት በሁለተኛ ቀን እነሱ ሲመጡ ሳላስፈቅድ ማንንም ጮብ አልኩኝ። ከዛ ዘፈንኩኝ። ከዛ በኋላ ሁሉም መሱድ ነስሩ እያሉ ዘፋኙ ተረሳ። እኔ ብቻ እየዘፈንኩ ማን ነው ወጣው። ግን አሁን ትቻለሁ።
አሁን ተውክ? ለምን?
ዘፈን ሀራም እንደሆነ ሲገባኝ ድሮ።
መጀመሪያ እንደዚህ ነበር። ከዛ በኋላ ምን ላይ ነው ያነበብከው ዘፈን ሀራምም ነው የሚለው?
አስቀሪዎች ነገሩኛ።
ትማራለህ ቁርአን?
አ።
መስጊድ ስትሄድ ማለት ነው ምን አይነት ስሜት ነው የሚሰማህ?
ልብ ይላል።
እንዴት?
አሁን ጨንቆ የመጣ መስጊድ ውስጥ ስገባ ልብ ይረጋጋል።
እሺ። ምን ለማድረግ ነው መስጊድ የምትሄደው?
የአላህን ቃል ለመቀበል፣ ስለ አላህ ቃሎች ለመማር፣ አላህን ለመለመን።
እሺ። ምን ምን ትለምናለህ? ለምሳሌ ምን ትጸልያለህ?
የቂን ስጠኝ ምናምን እያልክ ትጸልያለህ።
ምን ስጠኝ?
የቂን።
ምን ማለት ነው የቂን?
የቂን ማለት ያ አንተ የቂን ካለ ባህር ውስጥ እንደዚህ በፈረስ ወይ በእግር እንደዚህ እየተራመድክ ታልፈዋለህ።
እሺ።
ለምን የአላህ ጀግንነት አንተ ላይ ያርፋል። አንበሳ እንደዚህ መቶብህ ሂድ ካልኩ በዛ በኩል ቀይሶ ይሄዳል። የፈለገ ሽጉጥ ቢተኩሱብህ እንትን እንደዚህ እያልክ ታስፈራራቸዋለህ፣ ይሄዳሉ እነሱ።
እሺ።
ሸይጣን አንተ በሄድክበት በኩል አያልፍም። እንኳን ሊያሳስት ይቅርና ማለት ነው።
የሌላ ሃይማኖት ተከታይ መግባት ይችላል መስጊድ ውስጥ?
መፍት ነው እስልምና።
እሺ።
አንተ ክርስቲያን ነህ እዚህ መስጊድ እናገባ ምናምን አይልም። እንደውም ናግባ ነው የምንለው።
አይደለ? ስለዚህ ማንኛውም ሰው መጥቶ ስለ እስልምና ሃይማኖት ማወቅ መማር ይችላል እያልከኝ ነው። አሁን ምን ልታረግ ነው የምትገባው መስዑዴ?
ኡስታዝ ጋር ራህም እንቀራለን።
እሺ። አሃ ልትማር ነው ማለት ነው። እሺ።
أشهد أن لا إله إلا الله.
ሶስቱን ሱራ አስቀራህና እንትን ደግሞ ከዛ ለነገ ታጠነዋለህ። እሺ።
ቁል ሁወላሁ አሐድ።
أعوذ بالله من الشيطان الرجيم በል።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل أعوذ.
قل أعوذ.
قل أعوذ.
قل أعوذ.
برب الفلق.
برب الفلق.
برب الفلق.
برب الفلق.
من شر.
من شر.
ما خلق.
ما خلق. تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد.
ومن شر.
ومن شر.
غاسق.
غاسق.
إذا وقب.
إذا وقب.
አሁን የተማረው ምንድን ነው መልእክቱ?
የህንፃው ጥበብ የተገለጠው ትጉህ ታታሪ አያውቅም ድካም። ዘመን ሚሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየሙን ልክ ድር አዲስን እንካ። የቤቱ አድባር የህንፃው ዋርካ። ድር አዲስ ኢንጂነሪንግ።
ያው ይሄ ማለት ያው ከላሙላህ ነው፣ ያው የአላህ ንግግር ነው። በነቢያችን ሰለላሁ ዐለይሂ ወሰለም ተደርጎ የወረደልን ቁርአን ነው። አሁን የቀጥታ ቁል በል ነው ሁወ እሱም አላህ አሐድ አንድ ነው። አላሁ ሰመድ አላህ ደግሞ የሁሉም መጠጊያ ነው። ወለም የኩን ለሁ ለሱም ምንም የለውም ኩፉወን አሐድ ምንም ብጤ አምሳያም የለውም። ያዝን አሁን ይሄ ስለ ፈጣሪ ብቸኝነት እሱ ፈጣሪ እንደገና የተፈጠረ እንዳልሆነ እሱ ፈጣሪነቱን ትልቅነቱን አዘማነቱን እየነገረን ማለት ነው። ቅዳሜ ቅዳሜ ይማራሉ ትምህርት ግልጽ ነው። በሌላው ጊዜ ከሰኞ እስከ ቅዳሜ ባለው እንትን ዓርብ ዕለት ትምህርት የላቸውም። ቁርአናቸውን ይቀራሉ። ቅዳሜ ቅዳሜ ደግሞ ትምህርት ይማራሉ፣ ሐዲሶችን ይጽፋሉ፣ ይማማራሉ። አረብኛ ኸጥ ጽሁፍ ይማራሉ። አንዳንዴ ይጽፋሉ። ኢተቂላህ ሐይሱማ ኩንቱም አላህን ፍራ የትም ብትሆን። ኢተቂላህ ሐይሱማ ኩንቱም አላህን ፍራ የትም ብትሆን። ወአትበዒ ሰይአተል ሐሰና መጥፎ ነገር ከሰራ ጥሩ ነገር አስከተለ። ተምሑሃ እሷ ምንም ጥሩ ነገር ታብስልሃለች፣ የሰራው መጥፎ ስራን ታብስልሃለችና።
ለታላቅ ወንድምህና ለታላቅ እህቶች ትታዘዛለህ? የእውነት ተናገር፣ ጠይቃቸዋለሁ። እሺ፣ ይታዘዝሻል? ለአንቺም ይታዘዛል? አንቺ መስ
አቀብለዋለሁ። ምግብ ስጪኝ ስለው እሰጠዋለሁ።
እስልምና ሰላም ነው። ሌላ ነገርን አያዝም። ግልጽ ነው። ሙስሊም ለሆነውም ላልሆነውም በጎ አለለት።
እንግዲህ ያው መስዑዴ ጋር ደርሰናል። እንደዚህ እንደምለብስ አያውቅም ነበረ። እስኪ ገብቼ እንግዲህ መስዑዴ ብዬ ላስደነግጠው ነው። መስዑዴ እንዴት እንደሆንኩ አላየሽኝም ዛሬ። አባቴ አባቴ አለሽ
አማኔ እኔም ልልበሳት
አየሽ ወይ? እንዴት አየሁ? መጀመሪያ እኔ ነው እስኪ
የዛሬ እንግዳችን በ19 ሰዓት ውስጥ 1 ሚሊዮን እይታ አግኝቶ የአማን ሰው ቲዩብ ሪከርድ ሰባብሮታል። አማን ሰው።
ሰላም ነው መስዑድ፣ እንዴት ነው?
አትንበርከክ።
እሺ አልንበርከክ።
ቁጭ በል።
እሺ አመሰግናለሁ። እዚህ ጋር ልቀመጥ?
አዎ ቁጭ በል። ማለት ነገር የለም። እኛ በቾክ ነው እንትን የምናደርገው። አማን ሰው ቲዩብ ስንት ገባ?
አማን ሰው ቲዩብ አሁን 210,000 subscriber ገብተናል። ወንድም አለም subscribe አድርገኝ እንጂ።
በቀን አማን ስንት ትበላለህ እንጀራ?
በቀን ካላገኘው አልበላም፣ ካገኘው ግን 30 ጊዜም ቢሆን እበላለሁ።
እኛ በወር አንዴ ራሱ ለመብላት ቸግሮናል። አንተ 30 ጊዜ ትበላለህ። እና ጥፋ ጥፋ። የድሮ እንትን የሆነች ልብስ ለብሼ ሳልፈምስ በፊት እሷን አረጉና ከዛ ሱፍ ለብሼ ከእሸቱ ጋር ቁጭ ያረኳትን ከዚህኛው ወደዚህኛው።
አንተ ግን ስታይ ተቀይረሃል። ከዚህ ወደዚህ ያሉት ትክክል ነው?
አዎ።
አረላ።
አልሐምዱሊላህ።
በጣም ነው የሚያምር። ይሄ ደግሞ ይሄን ታስታውሳለህ መስዑድ? ማን ያነሳይን?
ይሄ እንትን ቴኳንዶ ልንመረቅ ስንል ፎቶ ተነሳ ነው፣ ፎቶ ነው።
እሺ
የዛኔ
ይሄን ያው ምን ቀበቶ ነው እዚህ ያደረከው?
የዛኔ ነጭ ነኝ፣ ነጭ ነበር።
አሁን ምን ላይ ነው የደረስከው ግን ቴኳንዶ ላይ?
ሰማያዊ።
ሰማያዊ ደርሰሃል?
Ready? Fight, kick, kick, and kick. Up, kick, up, kick, kick, up, kick, kick, up, up, kick, up, kick, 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 ሰንዝር, up, crouch, ሰላም ተባበሉ። Crouch, 준비, fight! Fight! ሰንዝር, fight! Fight, up, fight, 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 ሰንዝር, kick, kick, block kick, up, fight!
እኔ የምልሽ ፋጥዬ፣ ሌላ ቪላ ቤት አላችሁ? ግን እኔ ቪላ ቤት አላችሁ ሲባል ሰምቼ ነበር ዩቲዩብ ላይ። ቪላ ቤት አልሰራችሁም እንዴ?
አይ እንደ አፋችሁ አድርግ።
ይሄ ውሸት ነው። ይሄ የአባቴ ቤት ነው። የእናቴ የአባቴ ቤት ነው። እናቴ የለችም፣ ያው አባቴ አለ። እና እነዚህንም ልጆች ሁሉ የወለድኩት እዚህ ነው። ያው በእነሱ ስም ነው፣ የቀበሌ የመንግስት ነው። እና ይሄ ነው አይ የለም።
እንጂ አዲስ አበባ አልሰራችሁም?
አዲስ አበባም የትም የትም አልገባንም። ያው ማስታወቂያ ምናምን ቀረጻ ምናምን ሲጠሩን እየሄድን እንመላለሳለን። ያው እየተመላለስን ነው እንጂ ያው እዚህ ቤት ነው።
እና ቤተሰብ እዛ አለ አዲስ አበባ የምናርፈው ያው ቤተሰቦቻችን ጋር ነው።
መሱዴ ቪላ ቤት አልሰራህም እንዴ?
እንዳፋችሁ አድርግልን። G+ ስንት ብሎ ነው የሰከሱ?
G+3 ብለውኝ ነበር እኔ። ስለዚህ እዚሁ ይርጋ ጨፌ ነው የምትኖሩት ማለት ነው። እዚህ ቤት ነው በቃ የምትኖሩት።
ግን ኢንሻአላህ አዲስ አበባ ውስጥ ቤት እንገዛለን። ኢንሻአላህ አላህ ካለ።
ህልም አለሽ? መጨረሻ
አዲስ አበባ ይቅርና ዱባይ።
ግን እንኳን እኔ ስራ አሁን አልጀመርኩም።
ስራ አለሽ አሁን?
ያው እየተመላለስኩ እሱንም እያመላለስኩ ስለሆነ አልጀመርኩም። ሱቅ ምናምን ጀምራለሁ ብዬ ነበር፣ አልተመቸኝም።
አልተመቸሽም። አሁን መሱድ ታዋቂ ከሆነ በኋላ በቃ እንዳልሽው ሰው ምኑም በቃ በጣም 100% በቃ ህይወታችሁ የተቀየረ ተደርጎ በቃ በጣም ተጋኖ ነው የሚወራው። አሁን በማየው ግን ብዙ የተጋነነ ነገር አይደለም። የወር ወጪሽ ከፍተኛ ወጪሽ ምንድን ነው?
የወር ማወጣው ያው ቀለብ ነው፣ አስቤዛ ነው።
አስቤዛው
ጤፍ ምናምን እንደ ዘይት እንደ ከሰል።
ኑሮ ተወዷል እንዴ መስዴ? ኑሮ እኮ አልተወደደም።
እንደ ሽንኩርት
ነው እንደዛ።
አልተወደደም።
ለእኛ ግን ጭንቅላት ላይ ቅርና ጣላ ላይ ነው
እሺ
እንደ ሽንኩርት ያው ዘጠኝ ቤተሰብ እኛ እዚህ ውስጥ ያሉት ቤተሰቦቼ ዘጠኝ ነን። አሁን እዚህ ቤት ውስጥ የምናድረው ዘጠኝ ነን። እና ያው ዘጠኙም ቤተሰብ ያው በእኔ እንትን ላይ ናቸው ያሉት። አስቤዛ ደግሞ በጣም ችግር ነው። ከወር እስከ ወር ቀርቶ 15 ቀን ሲሆን ነው ሁሉ ነገር እንትን የሚለው። ኑሮማ እንኳን እኛን ይቅርና ስንት ሀብታሞቹንም ራሱ እያንገዳገደ ነው።
ሀብታሙንም አስክሮታል።
መሱድ አዲስ YouTube channel ከፍቷል። Link ኡን እኔ description ላይ አስቀምጥላችኋለሁ፣ comment ላይ pin አደርግላችኋለሁ። እስኪ መሱድን አስደንግጡት። በቃ ክርስቲያኖ ሮናልዶ በ2 ቀን 60 ሚሊዮን አገኘ፣ እኔስ እኔ ኢትዮጵያዊ መሱድ አኩቻ እያለ ነው። አይደል?
የዩቲዩብ account ከፍቻለሁ። ገባ ገባ እያላችሁ የደውል ምልክቷን ጫና አድርጓት። ይመቻችሁ guys ኦች። ከሚዳዋዎ ከሚዳዋዎ አላበጃዋዎ አላበጃ no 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 ሱ።
ለእሱ የምመኝለት ከምንም በላይ ጤና፣ ሰው ልጅ ጤና ሲኖረው ነው። ጤና ነው የምለምንለት። ትልቅ ሆኖ ትምህርቱን ጨርሶ ተመርቆ፣ ከዛ ከተመረቆ ወዲህ ስራ ይዞ፣ ከዛ ወዲህ ትዳር አለ፣ ጥሩ በቃ ጥሩ ትዳር ይዞልን መጥቶ በቃ እኛንም እንዲካድመን እንፈልጋለን።
የምትወደው ምግብ ምንድን ነው? አንደኛ?
ሩዝ በዶሮ ወይ እና ዶሮ ወጥ። ማታ ማታ ከሆነ ደግሞ ሾርባ ጠጣለሁ። እኔ ገበያ አይውጡኝ እንጂ አይኔ በጣም የሚጣፍጡ ነገሮችን ይቃውጣል። ገበያ አይውጡኝ፣ እኔን አያውጡኝ። እኔ መውጣት ያለብኝ ካለሙዲን ጋር ብቻ። ይመነዝረዋል፣ ይበትነዋል። አይደለም ሰበቡን አድራሽ አላህ ነው የሰጠው። አላህን ነው መጠየቅ ያለብን፣ ሰውን መጠየቅ የለብንም።
እነ መሱዴ ጋር እንግዲህ ተጫወትን። መሱዴ እናመሰግናለን። ይርጋ ጨፌን አስጎበኝን። እንግዲህ ልንለያይ ነው። በስከ መጨረሻም በዚህ show የእናቱን የፋጤ ነስሮን ጥንካሬ ማድነቅ እንፈልጋለን። እኛ እንደ ማንኛውም አብዛኛው ኢትዮጵያዊ እናት በጥንካሬ ልጆቿን እያሳደገች ያለች እናት ነች። በተለይ ደግሞ መሱድ ተሰጥኦውን እንዲከተል ፈጣሪ የሰጠውን ተሰጥኦ፣ ብዙ ጊዜ ህፃናት ፈጣሪ ተሰጥኦ ይሰጣቸዋል። ከዛ ግን ወላጅ ወደሱ ፍላጎት ይወስዳቸውና ይሄንን ተማር፣ ይሄንን አድርግ ወደሚል ወደሱ ፍላጎት ይወስዳቸዋል። አንቺ ግን የመሱድን ፈጣሪ የሰጠውን ነገር ተረድተሽ በየቀረጻው በፀሐይ በዝናብ ሰሞኑን አሁን ያሳለፍነውን እንግልት እያየሽው ነው። በዚህ ሁሉ እየወጣሽ እየወረድሽ እንደ ልጅሽ ፍላጎት ሆነሽ መሱድን ለሀገርም ለኛም ለኢትዮጵያውያን ስለሰጠሽን በጣም ነው የምናመሰግንሽ። ለዚህም እንግዲህ ያው ድራዲስ ኢንጂነሪንግ የሚባል የአልሙኒየም company የኛ አጋር ነው። ስለዚህ ለፋጥዬ ለጠንካራዋ እናት የ50,000 ብር ስጦታ አድርሱልኝ ብሎ ይኸው ፋጥዬ አድርሻለሁ የኔ እናት።
አዲስም ከዚህ በፊትም ያው አውቀዋለሁ። ልጄን ከምን ጀምሮ እንደሚሰራ ከምን ጀምሮ ይሄን ደረጃ እንደደረሰ ልጄን አሳውቆታል፣ አሳይቶታልም። ድርጅቱን አውቃለሁ። ያላህ ያክብርልኝ እላለሁ። አመሰግናለሁ።
መሱድንም የህዝብ ልጅ ነው ከዚህ በኋላ አይደለ ፋጥዬ? አንቺ ብቻ ሳትሆኝ ከዚህ በኋላ ሁሉም ሰው ሊመክረው ጥሩ ሲሰራ በርታልን፣ እደግልን፣
የሆነች ነገር ሲሳሳት ደግሞ መስዑዴ እንደዚህ ነው ማለት አለባቸው ብዬ አምናለሁ። ስለዚህ የህዝብ ልጅ ስለሆነ እየደወሉ ቢያገኙት ምን ይመስልሻል?
ችግር የለውም። ኧረ ያግኙት።
በቃ ልንሄድ ነው። ምን ትያለሽ?
ተባረክ።
አሜን።
ተባረክ።
አሜን።
እድል ይውጣልህ።
አሜን አባቴ።
እጣ ይውጣልህ።
አሜን አባቴ።
ማነው የዱባይ እጣ ይውጣልህ።
አሜን። አዎ ዱባይ።
ማነው እቺ ጭንቅላቱ ታብላ።
አሜን አባቴ።
ታብላ።
አሜን። እንዴ ይሄ ጭንቅላት ያብላል። በጣም ከባድ ምርቃት ነው የመረከኝ። ወዳጆች ያው እስከ መጨረሻው ድረስ ቪዲዮውን ስላያችሁልን በጣም ነው የማመሰግነው። Subscribe እያደረጋችሁ ብታበረታቱኝ ደግሞ በጣም ደስ ይለኛል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ለህንፃው ጥበብ የተገለጠው ትጉህ ታታሪ አያውቅም ድካም። ዘመን ሚሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየሙን ሊክ ድር አዲስን እንካ። የቤቱ አድባር የህንፃው ዋርካ። ድር አዲስ ኢንጂነሪንግ።
በተከታይ ባስ ከኋላ እናሯሩጣለን።
አሯሩጭ።
ጀምሩ።
እንጀምራለን። በቃ ጀመርን፣ ይኸው ጀመርን፣ ጀመርን፣ ጉዞ ጀመርን፣ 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 ጀመርን።
ቅደም።